Guys، كيف حالكم؟ شخباركم؟ كيفكم؟ الحمد لله بالخير። اليوم اشرب قهوة، تعالوا اشربوا معي ማለት ነው። Guys, good morning, how are you? እንዴት ናችሁ? የቻናሌ ቤተሰቦች ነው፣ ቡና እንጠጣ ማለት ነው። ዛሬ እንግዲህ ይትላችሁ ባሌ ከቱርክ መጣ ማለት ነው። ነግሬያችኋለሁ፣ ባሌ ቱርካዊ ነው ብያችኋለሁ። እና ስለዚህ በቡና ነው እና ባህሌን አልረሳውም ታውቃላችሁ ማለት ነው። ወዶ ደግሞ ባህሉን አይረሳም መቼስ ማለት ነው። እና እዚህ ጋር እንደምታየው ነሽዳ ከፍቼ ነበር፣ ትንሽ copyright እንዳይዜ ብዬ ዘግቼ ነው ማለት ነው guys። ስለዚህ እዚህ ጋር ቸኮሌት አለ፣ ፈንዲሻ አለ። ያው ሰው ባለው ነው። እዚህ ጋር ሻማ አብርቻለሁ ማለት ነው። ያው ሰው ባለው ነው guys እና ማለት ነው። እንደዚህ ምቀኛ ሸረኛን አንተ ያዝልኝ ብዬ ነው ማለት ነው። ቡና የምጠጣው እንደምታዩ ማለት ነው። እንደዚህ ፋ ብዬ ነው የምጠጣው ብያችኋለሁ። አበባ ጎዝጉሼ ነው። ወንድ ልጅ ለሴት ልጅ አበባ ዝርግፍ አድርጎ ሲመጣ እንጂ ሴት ልጅ አበባ ዘርግፋ ስትመጣ አይደለም። አይደል እንዴ guys? እናላችኋለሁ። ዛሬ የቀን ውሎዬን ለምን አላጋራችሁም ብዬ ማለት ነው። እንደዚህ ምቀኛ ሸረኛን አንተ ያዝልኝ፣ አናግሮ አናጋሪን ያዝልኝ ብዬ እንደምታውስ ነጭ በነጭ ነው ያደረግኩት ደግሞ ማለት ነው። ሲኒ ነጭ፣ ፈንዲሻዬ ነጭ፣ ሁለ ነገር ነጭ ነው guys ማለት ነው። አበባ ምናምን የበተንኩት እውነቴን ነው የምላችሁ። አንድ አበባ ለማውጣት ራሱ ታውቃላችሁ ስንት ለፍተን እንደምናመጣና ማለት ነው። ውድ ቤተሰቦቼ ለምንድን ነው like የማታረጉኝ? ለምንድን ነው share የማታረጉኝ? ለምንድን ነው subscribe የማታረጉኝ? ትላለች ማጦጢት ማለት ነው። ውድ ቤተሰብ እና ለምንድን ነው subscribe እያደረጋችሁ ሞቅ ደመቅ የማታረጉኝ? ለምንድን ነው ውድ ቤተሰቦቼ? ኑ ቡና ጠጡ። መቼስ ቡናዬ ደግሞ የፌርሙዝ ነው ታውቃላችሁ። እንትን የለኝም፣ ጀበና የለኝም guys። ጀበና ግዙና ላኩልኝ እና የፈረንጅ ሚስት ጀበና እንደሌለው ታውቃላችሁ ፈረንጅ እና ዛሬ ለምን ፏልልም ብዬ እንግዲህ ይሄን በማምስ መስያለሁ። በቃ ጦጢት፣ አንቺ ጦጢት ሙያ የለሽ ምን የለሽ እያላችሁ ነበረ። በጣም ሙያ አለኝ እንጂ guys፣ ሙያ አለኝ ማለት ነው። የቡና ሙያ አለኝ፣ ምን የሌለኝ ሙያ አለኝ guys ማለት ነው። ሁለ ነገር ያለኝ እና ቡናችንን ስኳራችንን እንጨምራለን። በነገራችን ላይ የስኳር ቡና ነው የምጠጣው እኔ ማለት ነው። ባህልሽን አልረሳሽም እንዴ ያላችሁ ነበር። አልረሳም አልረሳም guys፣ እንዴት ይረሳል? እኔ መቼም ረስቼ አላውቅም ነው። የዛሬው ቀን ይሄን ይመስላል ማለት ነው። Like እና share subscribe አድርጉኝ ማለት ነው። ውድ ቤተሰቦቼ ሀሳብ አስተያየት ካላችሁ ሀሳባችሁን እየሰጣችሁ ከዛ ከጦጢት ጋር ምን የመሰለ የዶሬን፣ በነገራችን ላይ እኔ ቡና ስጠጣ እንደዚህ ነው የምጠጣው ያለሁት። እንደ እናንተ ሸቃሊት ነኝ፣ መዳም ቤት ነው ያለሁት ማለት ነው። ሸቃሊት ነኝ፣ የመዳም ሸቃሊት። ብስሚላ ቡና ላሳያችሁ ማለት ነው። አያችዋ የዶሬን የመሰለ ቡና ነው ያፈላሁት ማለት ነው። ውድ ቤተሰቦቼ በነገራችን ላይ ቡና የያዜ ምናምን እንዴት ነኝ ግን guys ማለት ነው። እና ቡና ለምን አላጠጣችሁም ብዬ ነው። አትርፊ አትርፊ አንቺ ከናና ዙዙ ማለት ነው። የጦጢት ሙያ እንግዲህ ይህን ይመስላል። በነገራችን ላይ ቀጠን ያደረኩት እኔ ጨጓራ ስላለብኝ ቡና ብዙም እንትን የለብኝም፣ ግን የፌርሙዝ ቡና ስለሆነ ታውቃላችሁ እንዴት እንደምቀዳ። የጀበና ቢሆን እንደዚህ አረጭም ራሱ ማለት ነው። ግን ዛሬ ለምን የኔን ውሎ አላሳያችሁም ብዬ ነው ማለት ነው። ተይዙዙዬ እና የዱራይን የመሰለ ቡና አፍልቻለሁኝ በመዳም ቤት ማለት ነው። ኑን ጠጣ። ዳቦ ይቀረኛል ማለት ነው። በሌላ ጊዜ vlog እሰራላችኋለሁ። ዛሬ እንግዲህ መጅሊሴ ላይ ለሽ ብያለሁ ማለት ነው። ቡና እየጠጣሁ ነው። ገሽ በሉ። ምቀኛ ሸረኛን ያዝልኝ፣ በሰላም አውለ በሰላም አስገባኝ እያልኩ ነው guys ማለት ነው። ከነገረኛ ከምቀኛን ተጠብቀኝ፣ ነገረኛ የምቀኛን ያዝልኝ፣ በሰላም አውለ በሰላም አስገባኝ እያልኩ ነው ማለት ነው። ውድ ቤተሰቦች ያው ታውቃላችሁ መዳም ቤት ስትሆኑ ማለት ነው ምቀኛ አለንና ሰው ባባ የሚጠጣ በነገራችን ላይ ማለት ነው። ለእኔና ለባባ ነው ያዘጋጀው። ደግሞ እናንተ ሌላ ነገር በሉ አሏችሁ። መቼስ ምቀኛ አይጠፋም ነው። እስኪ like እና subscribe አድርጉ። ለማንኛውም ኑ ቡና ጠጡ። ቸኮሌትም አለ እንደምታዩት ማለት ነው። እዚህ ጋር ደግሞ እንትን አለኝ ማለት ነው። ምን ነበር የሚባለው? ፈንድሻ። አማርኛ እየጠፋብኝ ነው። እና የቡና ሙያ ምን አለሽ ወይ ሙያ የለሽ ወይ ምን የለሽ እያላችሁ ነበር። የዶሬን የመሰለች ቡና ያፈላዋት ያት እስኪ የኔ የዶሬን የመሰለች ቡና ማለት ነው። በነገራችን ላይ እንደነገርኳችሁ እኔ የቡና ሱስ የለብኝም። ያው ግን አንዳንዴ ሲደብረኝ እንደዚህ ቁጭ ስል ምናምን ቤት ውስጥ ምናምን እጠጣለሁ ማለት ነው። ከነ መዳም ጋር ልጅቷ አለች ትጠጣለች ከኔ ጋር።
ማለት ነው። ይህን ይመስላል የዛሬው ውሎዬ። እስኪ like አድርጉ፣ share አድርጉ፣ subscribe አድርጉ፣ አበረታቱን። አሁን ነሽዳችንን ከፍተን ፏ እንበል ማለት ነው። ምክንያቱም እዚህ ጋር ካስገባ ድምጽ ነገር ታውቃላችሁ copyright ይዘኛል ማለት ነው። Anyways እና ይህን ይመስላል ማለት ነው። ኑ ጠጡ guys። Bye bye። ወዳችኋለሁ። Subscribe like አድርጉ። Bye።